الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، فنواصل درسنا في هذا الكتاب، كتاب الجنائز ላይ ነው ያለነው من بلوغ المرام. وعن عائشة رضي الله عنها قالت: لما أرادوا غسل النبي صلى الله عليه وسلم قالوا: والله ما ندري نجرد رسول الله صلى الله عليه وسلم كما نجرد موتانا أم لا. الحديث رواه أحمد وأبو داود. حديث الإمام أحمد في المسند، وكذلك الإمام أبو داود في سننه ዘግበውታል ይላል። ደረጃውን ሐሰን ነው ብለዋል። ሐዲሱ ሐሰኑን ረዋሁ አሕመዱ ስድስተኛ 267 ይላል። ወአቡ ዳውድ 3441ኛ ሐዲስ ነው ይላል። ኪታብ الجنائز ይመጣል ኢንሻአላህ። ولفظه عن عائشة رضي الله عنها قالت: لما أرادوا غسل النبي صلى الله عليه وسلم قالوا: والله ما ندري أنجرد رسول الله صلى الله عليه وسلم من ثيابه كما نجرد موتانا أم نغسله عليه ثيابه. فلما اختلفوا ألقى الله عليهم النوم حتى ما منهم من رجل إلا وذقنه في صدره. ثم كلمهم مكلم من ناحية البيت لا يدرون من هو أن اغسلوا النبي صلى الله عليه وسلم وعليه ثيابه. فقاموا إلى رسول الله صلى الله عليه وسلم فغسلوه وعليه قميصه، يصبون الماء فوق القميص ويدلكونه بالقميص دون أيديهم. وكانت عائشة تقول: لو استقبلت من أمري ما استدبرت ما غسله إلا نساؤه. ይመጣ ይሆናል ወደፊት ኢንሻአላህ። ሐዲሱ ቢጡሊሂ ወተማሚሂ አሁን እንደቀራሁት ነው። ሐዲሱን ኡሙል ሙእሚኒን ዓኢሻ ረዲየላሁ ዐንሃ ናቸው የሚያስተላልፉት። ምን ይላሉ ዓኢሻ? ለማ አራዱ ያሰቡ ጊዜ ማለት ነው። እንግዲህ ሲራው ላይ ያሳልፈናል። ነቢያችን ሰለላሁ ዐለይሂ ወሰለም ባጭሩ የተወሰኑ የሲራ ኪታቦች ቀርተናል። አላ ዝክሪን መሆን ይጠበቅብናል። ሙኽተሰራቶችም ቀርተናል። በሰዓቱ ደግሞ አለ የተባለ የሲራ ኪታብ ረሒቁል መክቱም አለዚ ሐዘ صاحبه بجائزة كبيرة وقيمة አሳልፈናል። ማን ማን እንዳጠቧቸው እነዛ ነቢያችንን ሰለላሁ ዐለይሂ ወሰለም ያጠቡ ሰሓቦች ያሰቡ ጊዜ ገስለ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችንን ማጠብ ያሰቡ ጊዜ ቃሉ ምን አሉ? ወላሂ ማ ነድሪ አናውቅም አሉ። ማ ነድሪ ማለት ማ ነዕለሙ نجرد رسول الله صلى الله عليه وسلم كما نجرد موتانا أم لا። ነቢያችንን ሰለላሁ ዐለይሂ ወሰለም ስናጥ ሌሎችን ሙታኖች፣ መውታ ማለት የመይት ጀምዕ ነው። ሌሎችን ሙታኖች የሞቱ ሰዎች ከልብሳቸው ልብሳቸውን አራቅተን እርቃናቸውን እንደምናጥብ እንጠባቸው ነቢያችንን ሰለላሁ ዐለይሂ ወሰለም ወይ ደግሞ በምን አይነት መልኩ እንጠብ ብለው ምን አሉ? ናም አንዱ ይሄን ይላል፣ አንዱ ዝም ብለን እንጠብ ይላል፣ አንዱ ደግሞ እንደሌላው መይት አድርገን ይሄንን አሉና ምን እንደሚያደርጉ አላወቁም። ተማም አልሐዲሱ የሚለው አም ነግሲሉሁ ዐለይሂ ثياب ወይስ ደግሞ ልብሳቸውን እንደለበሱ ነው ወይ የምናጥባቸው ተባባሉ። ፈለማ እኽተለፉ አልቀ አላሁ ዐለይሂም ነውም ሲለያዩ በሐሳብ ማለት ነው። አላህ ስብሓነሁ ወተዓላ እንቅልፍን ላከባቸው እዛው ባሉበት እንግዲህ እንዲያንገላጁ አረጋቸው። ሐታ ማ ሚንሁም ሚን ረጁል ኢላ ወዘቀኑሁ ፊ ሰድሪህ ከነዛ ከሚያጥቡ ሰዎች አንድም ሰው አልተገኘ። ይሄ ዘቀን ማለት ይሄ ልሕያ የሚበቅልበት ይሄ ቦታው ዘቀን ይባላል። ወየኺሩነ ሊልአዝቃን ይላል አላሁ ስብሓነሁ ወተዓላ። ይሄ እንግዲህ አገጭ ይሉታል። ያ ዘቀኑ ምኑ ላይ ሆነ? ልቡ ላይ ተንተራሰ። እንደዚህ ሰውዬ ስተኝ እያለ ያንገላጀ እነዛ ማንገላጀት ጀመሩ። ከዛ በኋላ ثم كلمهم مكلم من ناحية البيت من جهة البيت ማለት ነው። ከዛ من ناحية الحجرة አይሻ ቤት ነው የሞቱት ብለናል። ከዛ ከቤቱ በአንድ በኩል ምን የሚል ተጣራ? لا يدرون من هو أن اغسلوا النبي صلى الله عليه وسلم عليه ثيابه سمعوا هاتفا يهتف ነቢያችንን ሰለም ልብሳቸውን እንዳታወጡ እንደለበሱ እጠቧቸው የሚል ሰሙ። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ከዛ በኋላ ቆሙና فغسلوه عليه قميصه ቀሚሳቸውን እንደለበሱ አጠቧቸው። ውሃ ከላይ ያፈሳሉ فوق القميص ويدلكونه بالقميص ውሃ እያፈሰሱ በዛው በቀሚሱ ሰውነታቸውን እየፈገፈጉ በዛ አይነት መልኩ አጠቧቸው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ላይ ኹሱስያ ያላቸው ልንል ነው። እንደ ሌላው ሰው አይደሉም። እሳቸው ሌላውም በመሞት አይነጀስም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ኻሰተን ሁወ ቀሚሳቸውም እሳቸውም ሁሉም ነገር ጣሂሩን ሙጣህር ስለሆኑ እስከ ቀሚሳቸው ነው የታጠቡት ነቢያችን ሰለላሁ ዐለይሂ ወሰለም ማለትን ከዛ ሐዲስ እንረዳለን። እና ገስለል መይት ወይ ተግሲለል መይት ሰዎች ይለያያሉ። ዋጅብ ነው የሚለው አሉ፣ አምር ስለመጣ እሱን ያረጀሃሉ። አንዳንዶች ሱና ነው የሚሉም ቢኖሩ አምር ስለወረደ ሳሪፍ ስለሌለው ከዛሊከ ለነጃሳም ለምናምንም ስላላደለ ፈቀድ ጉሲለ ጣሂሩ ልሙጣህር ነቢያችን ሰለላሁ ዐለይሂ ወሰለም ታጥበዋል እያልን ነው። ስለዚህ ሌላው ሰው ከልብሱ ባዶ ተደርጎ ነው የሚታጠበው። ነቢያችን ሰለላሁ ዐለይሂ ወሰለም ኹሱስያ ስላላቸው እስከ ልብሳቸው አጠቧቸው። ከዛ በኋላ ይሄ ቀሚስ ምን እንደሆነ ደግሞ የሚመጡት ሐዲሶች ላይ እናያለን። ነቢያችን ሰለላሁ ዐለይሂ ወሰለም ከፈን ውስጥ እንግዲህ ቀሚስ የለም ተብሏል። ስለዚህ እስከ ቀሚሳቸው አጥበው በኋላ ምን አድርገውታል ማለት ነው? ያንን ቀሚስ ወጥቷል፣ ከፈን ውስጥ አልተቆጠረም። ያው እንግዲህ አልይ ነበሩ ደልክ የሚያደርጉት ይላል። እዛ እነ ቁሰም እና አልፈድል የተወሰኑ ሰዎች ዘክረናል። ፊ አዋኺር ረሒቅ እዛ ላይ ይታያሉ። ነቢያችንን ሰለላሁ ዐለይሂ ወሰለም ያጠቡት ሰዎች ቤተሰቦች ናቸው። ስለዚህ እንግዲህ ገስለል መይትን መልመድ ያስፈልጋል። መይት ከሞተ በኋላ ብዙ ነገሮች ሊከሰቱ ስለሚችሉ የእሱን አይብ መሰተር መሸሸግ ያስፈልጋል። አሚን መሆን አለበት የሚያጥብ ሰው። በአብዛኛው ዘመድ የዘመዱን ነውር አያወጣም። ምን ያደርጋል እያልን አጀብ ይደብቃል። ስለዚህ ጉስለል መይት የተማረ ከሆነ ዘመድ ዘመዱን ነው ማጠብ ያለበት። ምክንያቱም አማናውን ከሱ የሚገኘውን አይብ ስለሚሸሽግለት። አለዛ የማያውቅ ከሆነ ባዳም ቢያጥበው ይቻላል። ባይሆን የሚያጥበው አካል አሚን መሆን አለበት። መሳዊ አልመይት የሞተን ሰው መጥፎ ነገር አይነገርም። እንደውም የሚወራ ሐዲስ አለ في سنده شيء ቢባል መይትን ደህና አድርጎ አጥቦ ከመይት ያየውን አይብ የሰተረ ሰው ከወንጀሉ እናቱ እንደወለደችው ሆኖ ይወጣል የሚል ሐዲስ አለ። ላኪን ሰነዱሁ ላ የትብት። አላ ኩል አሕዋል አማና ውስጥ ይገባል። አማና ማድረስ ስላለ ስለዚህ ነቢያችንን ሰለላሁ ዐለይሂ ወሰለም ያጠቧቸው ሚን አሊ በይቲሂ ናቸው። እስከ ቀሚሳቸው እንደታጠቡ ከዛ ሐዲስ እንረዳለን። ባይሆን ይሄ የማን ኹሱስያ ነው እያልን ነው? በነቢያችን ሰለላሁ ዐለይሂ ወሰለም ኻስ ነው። መጥቶ እኔ እንደዚህ ነኝ እስከ ልብስ የጠቡኝ ቢል አይሰማም። ምክንያቱም ይሄ የማን ኻስ ነው እያልን ነው? የነቢያችን ሰለላሁ ዐለይሂ ወሰለም ኻስ ነው። طيب መጨረሻ ሐዲስ ላይ ምን ይላል? መትንም ይመጣ ይሆናል ብሉግ ላይ وكانت عائشة تقول لو استقبلت من أمري ما استدبرت ما غسله إلا نساؤه። አልፎ ነው እንጂ አሉ አይሻ ይሄንን ያለፈውን ነገር ወደፊት የሚመጣ ቢሆን ኑሮ ነቢያችንን ሰለላሁ ዐለይሂ ወሰለም የሚያጥባቸው ማን ነበር አለ? ባለቤቶቻቸው ሚስቶቻቸው እንጂ ሌላ አያጥባቸውም ነበረ አሉ። ከዛ ሐዲስ ደግሞ የምንረዳው ሚስት ምኗን ማጠብ እንደምትችል ባሏን ማጠብ ትችላለች። የአይሻ ቀውል እንኳን ቢሆን የኸለፈ ስላልተዘከረ من الصحابة እንግዲህ እንደ ኢጅማዕ አድርገው ይወስዱታል። ሚስት ባሏን ማጠብ ትችላለች። طيب ባል ሚስቱንስ ይመጣልናል ወደፊት መስአላው ላይ ይካለፋሉ። ባል ሚስቱን ይካለፉበታል። እኛ ሐዲስ ከመጣ በኋላ ምንድን ነው የምንይዘው ብለን ሐዲሱን ነው የምንይዘው። ሐዲስ ሰበተ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረውት ከጸደቀ መንሱኽ ካልሆነ ሶሒህ ከሆነ ላ ከላመ መዓ ረሱልላህ ሰለላሁ ዐለይሂ ወሰለም ማንኛውም የሆነ ሰው ይሁን ነቢያችን ሰለላሁ ዐለይሂ ወሰለም ከላም ጋር ከላሙ አናነጻጽር አናቀርበውም። ኺላፍ መኖሩን እናውቅና የምንይዘው የሐዲሱን ይሆናል። ይመጣልናል ብሉግ ላይ መስአላው እዚህ ላይ አይሻ ያሉት እንግዲህ ተቲመተል ሐዲሱ ላይ ስላመጡ አልፎ ነው እንጂ ወደፊት የሚመጣ ቢሆን ያ ነገር ነቢያችንን ሰለላሁ ዐለይሂ ወሰለም የሚያጥቧቸው ባለቤቶቻቸው ነበሩ ስላሉ ሴትዮ ባሏን ማጠብ ትችላለች። መስአላውን እንደ ኢጅማዕ የሚያደርጉት ሰዎች አሉ። እንግዲህ ሴትዮ ባሏ ሲሞት ምን ላይ ናት? ባሏ ሲሞት ምን ያጋጥማታል? ባሏ የሞተች ሴት ምንድን ነው የምታደርገው? ዒደተል ወፋ የሚባል አለ። ባሏ ሲሞት 4 ወር ከ10 ቀን ነፍሰ ጡር ካልሆነች 4 ወር ከ10 ቀን ዒዳ አለባት። ግልጽ ነው፣ ግልጽ አይደለም? ቁርአን መትን ነው። والذين يتوفون منكم ويذرون أزواجا ምንድን ነው የሚለው ሸበብ ተረበስነ ቢአንፉሲሂነ 4 أشهر። ስለዚህ ዒዳ ላይ ስለሆነች ሚስት ናት። ሚስትነቷ ምን አልሆነም እየተባለ ነው፣ አልቀረም፣ ታጥበዋለች ይላሉ። ኢጅማዕ ነው የሚሉት ለዛ ነው። አንዳንዶቹ የሚኸልፉም ይኖራሉ ትንሽም ቢሆን ግን ይሄ እንግዲህ ባልዮ ከሞተ ነው። ባልዮ ከሞተ እሷ ዒደተል ወፋ ላይ ስለሆነች ማጠብ ትችላለች። ጠይብ እሷ ከሞተችስ ባልዮ ዒዳ አለበት የለበትም? ራእይ ውስጥ ገቡ እንግዲህ ፉቃሃዎች። ወንድ ዒዳ የለበትም እሷን አያጥብም የሚሉ ይመጣሉ። ወደፊት የሚመጣው ሐዲስ ሲመጣ ደግሞ እዛ ላይ እንላለን ብለናል። አላ ኩል አህዋል ይሄ ሐዲስ የምንረዳው አሁን እንዳልነው። وعن أم عطية رضي الله عنها قالت دخل علينا النبي صلى الله عليه وسلم ونحن نغسل ابنته فقال اغسلنها ثلاثا أو خمسا أو أكثر من ذلك إن رأيتن ذلك بماء وسدر واجعلن في الآخرة كافورا أو شيئا من كافور شك من بعد الراء. فلما فرغنا آذناه فألقى إلينا حقوه كسر الحاء وفتحها حقوم ይባላል ብለዋል። حقوم فقال أشعرنها إياه متفق عليه. الحديث حقوه أي إزاره وابنته هي زينب زوج أبي العاص ابن الربيع. በዚህ ጀዘመ እሙ ኩልሱምም ያሉ ይኖራል። أشعرنها أي جعلنه مما يلي جسدها. والحديث صحيح رواه البخاري الإمام البخاري 1253ኛ ሐዲስ ነው ይላሉ في صحيح الإمام البخاري ومسلم الإمام مسلم 939ኛ ሐዲስ። እንግዲህ ኡሙ ዐጢያ ሐዲስ ተከረረ علينا። ኡሙ ዐጢያ امرأة صحابية مشهورة أنصارية اسمها نصيبة بنت كعب ትባላለች ይላሉ። مشهورة بكنيتها። እንግዲህ መይትን ወይም ደግሞ መይታት ሴቶች ሲሞቱ ከሚያጥቡ ሴቶች ነበረች ኡሙ ዐጢያ። ምን ይላሉ እሳቸው ሲያወሩ? قالت እንዲህ አለች፣ دخل علينا رضي الله عنها دخل علينا النبي صلى الله عليه وسلم ነቢያችን በእኛ ላይ ገቡ፣ እኛ ያለንበት ቦታ መጡ። ونحن نغسل ابنته ጁምላ ሐልያ ናት። እኛ የነቢያችን ሰለላሁ ዐለይሂ ወሰለም ሴቲቱ ልጃቸው ሙታ እሷን እያጠብን እያለ ነቢያችን ሰለላሁ ዐለይሂ ወሰለም እኛ ዘንድ መጡ አሉ። ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እግሲልናሃ እጠቧት አሉ። እንግዲህ እግሲልናሃ አምር ይባላል። አልአምር የድሉ አላ ማዛ እያልን ነው አለል ውጁብ። ጠይብ ሶስት ጊዜ ጠቧት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ሶስት መሆኑ ያው መንዱብ ነው ብለዋል። አንድ ገስል ሁሉንም ሰውነቱን የሚያዳርስ ማጠብ ዋጅቡ በሱ ይሰቅጣል ብለዋል። ከዛ በኋላ ዊትር መሆኑ 3፣ 5፣ 7 እሱ ምንድነው ብለዋል? መንዱብ ተወዳጅ እንጂ ግደታ አይደለም ማለት። ስለዚህ እንግዲህ ይችን ልጅ ማንኛይቱ ልጃቸው ናት? እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ያው በሲራ እንዳሳለፍ ነው 7 ነው 6 ነው የወለዱት ነቢያችን ሰለላሁ ዐለይሂ ወሰለም። የነቢያችን ሰለላሁ ዐለይሂ ወሰለም ልጆች ስንት ናቸው? አለ ራጂህ 7 ናቸው። 3 ወንዶች፣ 4 ሴቶች።
ስለዚህ ሴት ቢበዛ ችግር የለውም። ያው አንዳንድ ሰዎች የተአፈፉነ ሚነል በናት፣ ይሄ የጃሂልያ ሲፋ ነው ብለናል። ወኢዛ ቡሽረ አሐዱሁም ቢልኡንሳ ዘለ ወጅሁሁ ሙስወድ። ለዚህ አይሆንም። ነቢያችን ሰለላሁ ዐለይሂ ወሰለም አራት ሴቶች እንግዲህ ወንዶቹ ያው ሁለቱ ከኸዲጃ ናቸው። አንድ ወንድ ልጅ ብቻ ኢብራሂም ይባል እዚሁ ብሉግ ላይ ያሳልፈናል። ከማርያ የወለዱት አለ። እዛ ፊ ሶላት ምንድነው ያሳለፍናቸው? ኩሱፍ፣ ከባቡል ኩሱፍ ላይ ያሳልፈናል። እና ወንዶቹ በህፃንነታቸው ነው የሞቱት ሁላቸው። ሴቶቹ ደግሞ በአጠቃላይ አድገው አግብተው ማረግ ደርሰው ነው የሞቱት። ሁላቸውም ደግሞ የሞቱት በነቢያችን ሰለላሁ ዐለይሂ ወሰለም ሀያት ነው። ኢላ ዋሂዳ፣ አንዲት ልጅ ነው ትተው የሞቱት፣ ሴት ልጅ ወየ ፋጢማ። እሷም ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ ታመው ስትመጣ ልታይ ምስጢር ነገሯት፣ አለቀሰች። ሁለተኛ ምስጢር ነገሯት፣ ሳቀች። ቅሷውን ብለናል። بعد 6 أشهر أو 5 أشهر زيادة ከነቢያችን ሰለላሁ ዐለይሂ ወሰለም ከቤተሰቦቼ ቀድመሽ ወደ እኔ የምትመጪው አንቺ ነሽ ብለዋት ስለነበረ አልቆየችም ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ። አልሙሂም ይቺ ልጅ ሙታ እያጠብናት የምትባለው في رواية مسلم ዘይነብ ናት ተብሏል። ዘይነብ የዚህ አቡልዓሲ ብን ረቢዕ የተባለ ሰውዬ የእሱ ባለቤት እቺ ኡማማ የምትባለው ሲሰግዱ ታቅፈዋት የሚሰግዷት ልጅ እናት ናት። طيب የልጅ ልጃቸውን ነቢያችን ሰለላሁ ዐለይሂ ወሰለም እያሰገዱ ይታቀፉ ነበር የሚል አሳልፈናል። ወደ ላይ ሲነሱ ያነሷታል፣ ወደ ስጁድ ሲወርዱ ምን ያደርጓታል? ያስቀምጧታል። እና የእሷ እናት في رواية مسلم እሷ ዘይነብ ናት ተብሏል። في رواية ابن ماجه وغيره ኡሙ ኩልሱም ናት የሚልም ሪዋያ አለ። وكلاهما صحيح። እንግዲህ ዘይነብም سنة 80 ነው የሞተችው ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም መዲና እያሉ ነው የሞተችው። حضرها ኡሙ ኩልሱምም كذلك የሞተችው እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም መዲና እያሉ ነው። ቂሷው ሴትየዋ ኡሙ አጥያ ሴቶችን በማጠብ የታወቀች ናት ስለተባለ ሁለቱንም አጥባ ሊሆን ስለሚችል ኡሙ ኩልሱም የሚልም ብናገኝ ዘይነብም ሁሉም ሰሒህ ነው እንላለን። ባይሆን ዘይነብ ናት የሚለው የታለ እያልን ነው። في مسلم ስለሆነ ما في الصحيح ወደ ተርጂህ ከሄድን እናረጅሐለን። አለዛ ጀምዑ ስለተቻለ ወደ ጀምዕ ነው የሚከደው። ሩቀያን የሚጠቅሱ አንዳንድ من الشراح ይኖራሉ። እሱ ስህተት ነው ብለናል ካሁን በፊት። ሩቅያን ነቢያችን ሰለላሁ ዐለይሂ ወሰለም لم يحضرها፣ እሳቸው በድር እያሉ ነው ሩቀያ ዑስማንን እና ኡሳማ ብኑ ዘይድን አስታሙ ብለው ወደ በድር ወጡ። ነቢያችን ሰለላሁ ዐለይሂ ወሰለም የምስራች ሲልኩ አላህ Subhanahu Wa Ta'ala ፈትሕ ሰጥቶናል ብለው ዘይድ ብኑ ሳቢት የተሰኘውን ሰሐቢና ሌላ አንድ ሰው አብረው አድርገው ሲልኩ እዛ የምስራች ይዘው ሲደርሱ መዲና ሩቀያን ቀብረው ከሷ አፈራቸውን ሲያራግፉ ነው የደረሱት ብሎ ሲራ ላይ አሳልፈናል። ሩቀያ አትመች እዚህ ላይ እሷ አትመጣም። طيب ስለዚህ እሷን እያጠብን እያለ ገቡና እጠቧት አሉ ሶስት ጊዜ أو خمسا አምስት ጊዜም። أو የምትለው እንግዲህ ለተንዊዕ ናት፣ ለተኽይር አይደለችም። ወይም ብለን አንፈስርም። ሶስት ጊዜም እንደገና ደግሞ አምስት ጊዜም أو أكثر من ذلك ከአምስትም የበለጠ إن رأيتن ذلك ይሄንን ካያችሁ አሉ። እንግዲህ ከአምስት በላይ ሰባት ውትር መሆኑ እንግዲህ ሙስተሐብ ነው ስላሉ ባይሆን إن رأيتن አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አምስት ጊዜ ማታጠብ አለባት፣ ሰባት ጊዜ መታጠብ አለባት የሚለውን ካያችሁ ከመሰላችሁ ባይሆን ረእያ ምንድነው የሚሆነው ብለናል። احتياج لا رأي تشهي፣ በፍላጎታቸው አይደለም እነሱ እንደፈለጉ ሳይሆን ሶስተኛ ታጥባ የሆነ ነገር ከወጣ ከሷ ወይ ደግሞ አምስተኛ ታጥባ የሆነ ነገር ከታየ ያ ካስፈለገ ሰባት ማረጉን ሸርዓን አስፈላጊ ሆኖ ካያችሁት፣ አምስት ማረጉ ሸርዓን አስፈላጊ ሆኖ ካያችሁት እጠቧት ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘውናል። ስለዚህ ጉስለል መይት ሌሎችም አሐዲሶች አሉ ዋጅብ እንደሆነ እንረዳለን። 3፣ 5፣ 7 እሱ ደግሞ ሙስተሐብና መንዱብ መሆኑን እንረዳለን። ሌላ ሴትን የሚያጥበው ሴት እንደሆነ ወንድን የሚያጥበው ደግሞ ምን እንደሆነ ወንድ እንደሆነ ከዚህም ሐዲስ እንረዳለን። ምክንያቱም ሴትን ወንድ አያጥብም፣ ወንድን ሴት ኢላ ቅድም ያልነው መስአላ አሐዱ ዘውጀይን ካልሆነ በስተቀር። አንዳንዶች ደግሞ ማዱና ሰብዕ ከሆነ ህፃን ሴቶች ቢያጥቡት ይቻላል ያሉ አሉ። ህፃኗም ከ7 በታች ከሆነች ወንዶቹ ያጥቧታል ብለዋል። ተክሊፍ አልሙሂም የተገኘው ወንዶችን የሚያጥበው ወንድ ነው፣ ሴትን ሴት ያጥባል። طيب የሚታጠብበትን ውሃ ደግሞ ሲናገሩ ነብያችን ሰለላሁ ዐለይሂ ወሰለም ምን አሉ? ቢማኢን ወሲድሪን በውሃና ይሄ ቁርቁራ በሚባለው ዛፍ ቅጠል ተጨቅጭቆ ውሃ ላይ ይጨመራል። ውሃውን አይቀይረውም። ውሃው ላይ የሚያሳድረው ተጽዕኖ የለም። በዛ ጠቧት። ወጀዐልና አድርጉ አሉ ፊል አኺረቲ ፊል ገስለ አልአኺራ መጨረሻይቱ ማጠብ ላይ አርጉላት ካፉረን ካፉር የሚባልን ነገር አርጉለት። أو شيئا من كافور شك من الراوي። ይሄ ካፉር የሚባለው ነገር شيء معروف عندهم እዛ ላይ ይደረጋል። ብዙ ፋይዳዎች አሉት ተብሏል። መጨረሻ ገስላ ላይ ካፉር ጨምሩ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘዙ። አንደኛ የሰውየውን ሰውነት ቶሎ እንዳይበላሽ ያደርጋል ተብሏል። ከዛሊከ ዩለይን ግርር እንዳይልም ያደርገዋል ተብሏል። ሐዋም የሚባሉ ነገሮች ደግሞ እንዳይቀርቡት ያረጋል። ብዙ ኸዋስ አሉት። እሱን ስለሚያደርግ ካፉር የሚባለውን ነገር ተጠቀሙ መጨረሻው ላይ እና ስትጨርሱም አሳውቁኝ ብለው ነበረ። እዚህ ሪዋያ ላይም ባይዘከር ፈለማ ፈረግና አጥበን ስንጨርስ አሉ ኡሙ ዓጥያ አዘናሁ አዕለምናሁ አዘነ ማለት አሳወቀ ማለት ነው። አጥበን ስንጨርስ አጥበን እንደጨረስን ነገርናቸው ለነቢያችን ሰለላሁ ዐለይሂ ወሰለም አሳወቅናቸው አለች። ታዘው ስለነበረ አጥባችሁ ስትጨርሱ እንድትሰሙኝ እንድትነግሩኝ ተብለው ስለነበረ የጨረስን ጊዜ አሳወቅናቸው እንደጨረስን አለች። ሪዋየት አልቡኻሪ ፈለማ ፈረግና እንግዲህ ፈረግናና ፈረግና ይለያያል። ፈረግና ይሄ ና የሚለው ደሚር አልሙተከሊም ይባላል። የጨረስን ጊዜ ማለት ነው አጥበን። ፈረግና ከሆነ ደግሞ ኑነ ኒስዋ ይባላል። አጥበው የጨረሱ ጊዜ ነው የሚፈሰረው። አልሙሂም አጥበን ስንጨርስ ለነቢያችን ሰለላሁ ዐለይሂ ወሰለም እንደጨረስን አሳወቅናቸው። ፈአልቃ ኢለይና ወደኛ ወረወሩ ሒቅወሁ ሽርጣቸውን። ይሄንን ከፈን ሊሰጡ አስበው አጥባችሁ አዘጋጅታችሁ ስትጨርሱ እንድታሳውቁኝ አሉ። ስንጨርስ ለነቢያችን ሰለላሁ ዐለይሂ ወሰለም ተናገርን። ልጅቱን አጥበን አዘጋጅተን ጨርሰናል፣ የቀረን ምንድነው አሉ። ከፈን መከፈን ነው ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ሒቅዋቸውን ወደኛ ወረወሩልን፣ ሰጡን። አልቃ ማለት ረማ አው ናወለና። አስሉ ሒቅው ማለት ይሄ ሽርጥ የሚታሰርበት ቦታ ነው። ማዕቂዱል ኢዛር ይሄ በንጠሉን የምትለብስም ከሆነ የቀበቶ ማረፊያ አሁን የምንለብስበት ታች ድቡሩ ላይ ያለው አይደለም። እነሱ የሚለብሱት ከፍ አድርገው ሱራቸው አካባቢ ነው። የአሁኖቹ የሚለብሱት ደግሞ ብዙ ጊዜ ብያለሁ፣ ማዕሌሽ ላዳዒ ሊተክራር የሚገርም ነገር ነው። ስለዚህ ማዕቂዱል ኢዛር ሽርጥ የሚያርፍበት ቦታ ወይ ቀበቶ የሚያርፍበት ቦታ ምን ይባላል? በሉጋ ደረጃ ሒቁ ይባላል። አሁን ግን የተፈለገው ምኑ ነው እያልን ነው? ያ ቦታ ሳይሆን ሽርጡ ራሱ። من تسمية الحال باسم المحل ይላሉ። من تسمية الحال باسم المحل ማለት የሚያርፈውን ነገር ከመጥራት ነው። በሚያርፍበት ቦታ በቦታው በሒቁ ምኑን ጠራው? ኢዛሩን ሽርጡን። ስለዚህ ሽርጣቸውን ለኛ አቀበሉን፣ ወረወሩልን። ከወረወሩልን በኋላ ምን አሉ? ፈቃለ ነቢያችን ሰለም ምን አሉ? አሽዒርናሃ ኢያሁ። አሽዒርናሃ ማለት ይሄንን ሽርጥ ለዚች ለዘይነብ የውስጥ ልብስ አርጉላት። ኢያሁ ማለት ሀዘል ኢዛር ይሄንን ሽርጥ የውስጥ ልብስ ማለት የመጀመሪያ ከፈን ሰውነቷን የሚነካ ከፈን አርጉላት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ሽዓር ማለት ምን ማለት ነው? የውስጥ ልብስ ማለት ነው። ዲሳር ማለት ደግሞ ከውስጥ ልብስ በላይ የሚለበስ። ስለዚህ አሽዕርናሃ ማለት አይ እጅዓልነሁ ሽዓረን ለሃ። ይሄ ተበሩከን ቢአተሪ ነቢ ሰለላሁ ዐለይሂ ወሰለም ነቢያችን ሰለም የሚለብሱት የነበረ የእሳቸውን ሰውነት የነካ ሽርጥ ስለሆነ ለልጃቸው እንግዲህ لتتبرك به ሽዓር አድርጋችሁ ይሄ በሳቸው خاص ነው ብለናል أكثر من مرة ብለው ነቢያችን صلى الله عليه وسلم ተናገሩ። ስለዚህ في كفن المرأة ኢዛር መጠቀምም እንደሚቻል ከዚህ ሐዲስ እንረዳለን። كذلك ወንድ የሚለብሰውን ልብስ ሴት ብትከፈንበትም ይቻላል ማለትን ከዚሁ ሐዲስ እንረዳለን ብለዋል። ሐዲሱ ቡኻሪም ሙስሊምም በስምምነት የዘገቡት ሐዲስ ነው። وفي رواية በሌላ ሪዋያ ደግሞ ምን ይላል? ابدأن بميامنها ومواضع الوضوء منها رواه البخاري። ቡኻሪ ይህንን 167ኛ ሐዲስ፣ ሙስሊም 939 ዘግበውታል ሁለቱም ይላል። ያሁኑን ሪዋያ ስታጥቡ ደግሞ በቀኝ በቀኝ አካሎቿ ጀምሩ ብሎም ደግሞ ውዶ በምታረግበት ቦታ በሱ ጀምሩ። መይት እንግዲህ ሊታጠብ ሲል ውዶ ይደረጋል ቀድሞ ምኑ እንዳይቀርበት ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የውመል ቂያማ ጉረን ሙሐጀሊን ሆናችሁ ትቀሰቀሳላችሁ፣ በዛ ነው የማውቃችሁ ከሌላው ኡማ ስላሉ ይሄ ጉራውና ተሕጂሉ ሙቶ እንኳን እንዳይቀርበት ውዶ ይደረጋል። ሲታጠብም መጀመሪያ የቀኝ የቀኝ በኩሉ ነው የሚጀመረው። ስለዚህ ይህንንም ማወቅ ያስፈልጋል። ወፊ ለፍዝ ለልቡኻሪ፣ ቡኻሪ ደግሞ ባመጣው ለፍዝ ምን ይላል? ፈضፈርና ሸዕረሃ ثلاثة قرون فألقيناه خلفها። ألقيناه ضمير ከሆነ እንግዲህ የሙዘከሩ للشعر ይመለሳል። فألقيناها የሚልም ይኖራል። እንደዛ ከሆነ للقرون ይመለሳል። صحيح وهذا اللفظ عند البخاري برقم 1263ኛ ሐዲስ ነው። እንግዲህ ይሄ الأئمة اختلفوا في هذا فعل صحابة ነው በሚል መርፉዕ አይደለም በሚል ይለያያሉ። ሴትዮ ስትሞት ከታጠበች በኋላ እንግዲህ ስትታጠብ ጸጉሯ ይፈታል። ጸጉሯ ተፈቶ ይታጠባል። ተታጠበ በኋላ እንዴት ነው የሚደረገው? ይሄ ሐዲስ የሚለው ጸጉሯ ይፈታና አብሮ ይታጠባል። ሰው እናቷ ጋር ያው ሴቶች ናቸው የሚያጥቧት ብለናል። ሙያው የነሱ ነው። መፍታትም ይችላሉ፣ ማጠብም ይችላሉ። ካስፈለገ ማበጠርም ይችላሉ። ጠይብ ከዛ በኋላ ምን ይደረጋል ነው የሚለው ፈضፈርና ሸዕረሃ የዘይነብን ጸጉር ጎነጎን ነው ማለት ነው። ስሬት መስራት ማለት ሰላሰተ ቁሩኒን ሶስት ቀርን አድርገን ሶስት ጉንጉን ጎነጎን ነው ይላሉ ኡሙ ዓጢያ። እንግዲህ አስሉ ቀርናኒ ወናስያ ነው። እዚህ ያለውም በአንድ ይዙና ይጎነጉኑታል። በዚህ በኩል ቀርን ይባላል። እዚህም ይይዙና ከዚህ ከወዲህ ጀምረው አንድ ቀርን እዚህ ላይ ይሰራሉ። ይሄ ናስያው ራሱን የቻለ ቀርን ይባላል። ስለዚህ ሰላሰት ቁሩን የተባለው ምን እያልን ነው? ተግሊበን ነው። አለዛ ቀርናኒ ወናስያ ለሶስት ሰራ ነውና ሶስት ስሬት ፈአልቀይናሁ ኸልፈሃ እነዛን ሶስቱን ሸዓሮች እንዳለ ወደ የጣል ነው ይላል፣ ወደ ኋላ አረግነው። ይህ እንግዲህ ፊ ሶሒህ አልቡኻሪ ያለ ሐዲስ ነው። ባይሆን ነቢያችን ሰለላሁ ዐለይሂ ወሰለም አዘውን ነው አላሉም ኡሙ ዓጢያ። ስለዚህ ይሄ ቀውለ ሰሐባ ፊዕለ ሰሐባ ስለሆነ ሌሎች ከልአሕናፍ ወገይሪሂም ጸጉሯን ስሬቷን ፈተው ያጥቡታል። ካጠቡት በኋላ ሙተፈሪቀን ግማሹን በቀኝ በዚህ ግማሹን በኋላ ግማሿም እንዳለ ሙተፈሪቅ ሆኖ ወደ ታች ይለቀቃል እንጂ አይሰራም ይላሉ። ለምን ቢሏቸው ስሬት በህይወት ላለች ሴት ምንድነው አሉ? ጌጧ ዚና ነው። መይታ ደግሞ ገንየቱን አን ሃዛ። ይሄ የሚባለው ያሸ هذا قياس مع ماذا؟ مع النص. رواية ابن حبان አዘውናል የሚላለ صحيح ነው ሪዋያውም ተብሏል። ነቢያችን ሰለም لأم عطية وغيرها እንግዲህ بالمناسبة ኡሙ ዓጢያ ጋር የተዘከሩ ሰሐቢያቶች አቡ ዳውድ የዘከራትም ሴትዮ ትኖራለች። ሌሎች እነ አስማእ ቢንት ዑመይስ እነ ኡሙ ሱለይም رواية አቢ ዳውድን في الجنازة ሲመጣና ያለን ሌላም ሰሐቢያ ያሉ እነዛ ሁሉ ይችን ዘይነብን አጥበዋል። ዘይነብን ካጠቡ ሴቶች ይቆጠራሉ እና አዘዋቸዋል። ስታጥቡ ጸጉሯን ፈታችሁ እጠቡና አጥባችሁ ስትጨርሱ ሶስት ስሬት አድርጋችሁ የኋሊት አርጉት ወደ ኋላ ጣሉት ብለው ነብያችን ሰለላሁ ዐለይሂ ወሰለም አዘውናል ስላሉ ኡሙ ዓጢያ في رواية ابن حبان فعل صحابي ነው ወይ قول صحابي ነው የሚለው በዛ ስለቀረ እንደዚህ ነው የሚደረገው የሴትዮ ጸጉር ከታጠበች በኋላ ማለትም ከዛ ሐዲስ እንረዳለን። طيب وعن عائشة رضي الله عنها قالت كفن رسول الله صلى الله عليه وسلم في ثلاثة أثواب بيض سحولية። እንግዲህ ሰሑል ቀሪአዋ ናት ተብሏል። አው ቀሪያዋ ሲነሰብ ሲኑ ይضመማል ይላሉ። እናያለን የጻፈውም ነገር ይኖር። من كرسف ليس فيها قميص ولا عمامة متفق عليه። ወደፊት ይመጣል ያልኩት እንግዲህ ከፈን ይሄ ነው። ከአሁን በፊት ያሳለፍነው አለ። ከፈን ዋጅቡ ምን እንደሆነም ተናግሬያለሁ። በሁለት ጨርቅ መከፈን እንደሚቻልም አልፏል ሐዲሱ። አሁን ደግሞ ሌላ ምን አገኘን? ሶስት። طيب سحول كرسول بلدة باليمن يجلب منها الثياب سحولية بضم السين المهملة ويروى بالفتح سحولية نسبة إلى سحول قرية باليمن وقال الأزهري بالفتح المدينة وبالضم الثياب وقيل النسب إلى القرية بالضم وأما بالفتح فنسبة إلى القصار يعني لبس مثال لأنه يسحل الثياب أن ينقيها. الكرسف بضم الكاف والسين المهملة بينهما راء ساكنة هو القطن. طيب من كرسف أي قطن. وتكفين الرسول صلى الله عليه وسلم في ثلاثة أثواب بيض أصح ما ورد في كفنه صلى الله عليه وسلم. والحديث صحيح رواه البخاري عند 1264 حديث، مسلم 841 حديث. يا عائشة حديث في الصحيحين አሁን በተባለው ረቅም ይገኛል። ምንድነው የሚሉት ሐዲሱን አይሻ ረዲየላሁ ዐንሃ ናቸው የሚያስተላልፉት። قالت كفنا ተከፍነዋል አለች። ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተከፍነዋል في ثلاثة أثواب በሶስት ጨርቆች። እንግዲህ ሰው ለአንድ ነው፣ ثوباني ለሁለት ልብስ። አስዋብ ከተባለስ نعم في القلة قلة እንግዲህ قلة جمع القلة የሚባል አለ። أو فعل من أوزانه جمع الكثرة ከሆነ ثياب ይባላል። ብዙ ልብሶች ማለት ثياب ደግሞ ከ3 እስከ 10 جمع القلة እዛ ላይ ያልቃል ብለናል። አስዋብ ስለዚህ በሶስት ልብሶች ነው የተከፈኑት ነብያችን ሰለላሁ ዐለይሂ ወሰለም አሉ። ቁጥራቸው ሶስት። ከለራቸውን ሲናገሩ بيض የ أبيض جمع ነው بيض ነጫጭ የሆኑ ሶስት ልብሶች በእነሱ ነው የተከፈኑት። ስለዚህ በሶስት ልብስ መከፈን አውላ ነው። ዋጅብ ሳይሆን ምንለው ምንድነው ምንለው ያጀባ አውላ በላጭ ነው። ከዛሊከ አብየድ መሆኑም የሷሂቡ ሱቡል በሕስ አላቸው። አጠርም ብትል ወደፊት የሚመጣል ከለሩን በሚመለከት የሚናገር ሐዲስ ነጭ መልበስ በነጭ መከፈን ዋጅብ ነው ወይስ አፍደል ነው? ቢኒስባ በህይወት እያለ ሰውየው ለመልበስ ሳሪፍ አለ ይላሉ ነብያችን ሰለላሁ ዐለይሂ ወሰለም። ነጭም ለብሰዋል። ከነጭም color ሌላ ያለ በህይወት ስለለበሱ ከነጭ ሌላ ያለ በህይወታቸው መልበሳቸው ነጭ መልበስ ግዴታ አለመሆኑን ይሰርፈዋል ይሉና አፍደል ነው እንጂ ግዴታ አይደለም ይላሉ። በከፈን ላይ ግን ሳሪፍ የለውም እና ዋጅብ ነው ወደ ማለት መይል ያደርጋሉ። ኡሑድ ላይ የሞቱ ሰዎች በነሚራ በምናምን የተከፈኑ አሉ አይደለ የሚለውን ሐዲስ ያመጡና ለደሩራ ይቻላል ማለት እንጂ ዋጅብነቱን አይሰርፈውም ይላሉ። አላ ኩል አህዋል ከፈን የታወቀ ነው። በየትም ሀገር ቢሆን የሚከፈነው በምንድን ነው? በነጭ ልብስ ነው። ነብያችን ሰለላሁ ዐለይሂ ወሰለም በሶስት ልብሶች በነጭ ነው የተከፈኑት። ይሄ እንግዲህ አصح ما روي في هذا المكان። አንዳንድ በሰባት ነው የሚል ሪዋያ አለ ከዓሊ የሚወራ في سنده شيء አይሰብትም ብለዋል። ይሄንን ሐዲስ አይቃወምም ማለት ነው። طيب ሰሑልያ አው ሱሑልያ የአገር ወደ አገር እየተነሰቡ ነው እነዛ ልብሶች። እንግዲህ በዛ ሰዓት ልብስ በአብዛኛው ከየመን፣ ከሻም፣ ከሚስር እነዛ ሀገሮች ልብስ በማምረት የታወቁ ናቸው። ወይም ደግሞ ልብስ በመስራት በዚህ በሸማቃ በምናምን ከዛ ሰሑል ከሚባል ሀገር የመጡ የሆኑ ሚን ኩርሱፊን ልብሶቹ ደግሞ ከጥጥ የተሰሩ የሆኑ ኩርሱፍ ማለት ቁጥን ማለት ነው።
ليس فيها قميص ولا عمامة። እነዛ ሶስት ልብሶች ውስጥ ቀሚስ የለም፣ ሌላ ምን የለም አሉ፣ ዒማማም የለም። ነቢያችን ሰለላሁ ዐለይሂ ወሰለም ከፈን ውስጥ ቀሚስ የለም። ቀሚስ የሚሉት እንግዲህ እኛ ምን የምንለውን ነው፣ ጀለብያ የምንለው ማለት ነው። እሱ የለም። ከዛሊከ ዒማማም የለም። እና ምንድን ናቸው? ተለያዩ ፊ ተዕይን። አንዳንዶቹ ኢዛር እና ወሪዳ ወሊፋፋ፣ አንዳንዶቹ ኢዛር እና ወዱርጃኒ አንድ ነው። ያው አጠቃቀሙን ስናየው ቃሉ ይካለፋል እንጂ አጠቃቀሙ አንድ ነው። እንግዲህ ኢዛር የሚባል አለ፣ ሽርጥ መይቱን ከዚህ ከእምብርቱ እስከ ጉልበቱ ወረድ እስከሚል ድረስ ሽርጥ ያለብሱታል። ከዛ በኋላ ይሄ ሪዳእ ነው ካልንም ሪዳኡ በመጀመሪያ ሊፋፋ የሚባለው በጣም ትልቁ ልብስ ታች ይነጠፋል፣ ከታች ማለት ነው። ከመሬት እዚህ ምንጣፍ ላይ ሆነ ከሆነ የሚከፍኑት ወይ አልጋ ላይ እዛ ላይ ይነጠፋል። ከዛ ያኛው ሪዳ የሚባለው ከሱ በላይ ይነጠፋል። ሁለት ልብሶች ይነጠፋሉ። አንድ ኢዛር ያለብሱትና እዛ ተነጠፈው ልብስ ላይ መይቱን ምን ያደርጉታል? ያስተኙታል። አስተኝተው እንደምናጣፋው አሁን በህይወት እያለን እንግዲህ አብዛኛው ሰው እንደዛ አድርጎ እንደዚህ ነው የሚያጣፋቸው። አንዳንድ ነው እንደዚህ አድርጎ እንደዚህ የሚያጣፋ ግራኝ የሚባል አለ። እሱ አንዳንድ ናድር ነው። አብዛኛው ሰው የሚለብሰው ምንድነው እያልን ነው? እንደዛ ነው የሚከፈነው። በህይወት እንደምትለብሰው ታስተኛውና ከዚህ በኩል ታመጣና ልብሱን ያንን ኢዛር የተባለውን ጥቅልል አድርገህ እንዲታሰር ይደረጋል። ከዛ በኋላ የመጨረሻው ሊፋፋ የሚባለው ደግሞ ረጅም መሆን አለበት። እሱ ይጠቀለልና እዚህ ጭንቅላቱን በላይ ይታሰራል፣ እግሩም በታች ይታሰራል። መሃል መሃልም ሊያላ ተንተሽር አላክፋን በክር አሰር አሰር ያደርጉታል። እዛ ላይ እንግዲህ ፉቃሃዎች የሚሉት ለሕድ ከገባ በኋላ للأمن من الانتشار وتحل عقد الكفن أو عقدة الكفن፣ እዛ ለሕዱ ከገባ በኋላ እነዛን ገመዶች ፈታ ፈታ ይደረግና normal ሆኖ በዛ መልኩ ይሆናል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በሶስት ልብሶች ከለራቸው ነጭ የተሰሩት ከጥጥ كذلك ዒማማና ቀሚስ የለም። ይህን ማለት ያጀባብ የነቢያችን ሰለላሁ ዐለይሂ ወሰለም ከፈን መካከል ቀሚስ አልተጨመረም፣ ዒማማም አልተጨመረም ነው። ይህን በሌላ አውለው ቀሚስ ላቡደ የሚሉ መዛሃቦች ይኖራሉ። ይሄ ሐዲሱን በሩቅ ቦታ ወይ በሩቅ ማዕናው መፈሰር ነው የሚሆነው ተብሏል። بالنسبة للنبي صلى الله عليه وسلم ከፈናቸው ውስጥ ዒማማም የለ ቀሚስም የለ። ይህን ማለት ደግሞ በቀሚስ መከፈን አይቻልም ማለትን አይመራም። ግልጽ እንደሆንልን ማለት ነው። ምክንያቱም ወደፊት የሚመጣ ሐዲስ ስላለ እዛ ላይ ቀሚስ በቀሚስ መከፈንም እንደሚቻል ያኛው ሐዲስ ያብራራል። እዚህ እያሉ ያሉት ነቢያችን ሰለላሁ ዐለይሂ ወሰለም ከፈን ውስጥ ቀሚስ የለም ነው እንጂ በቀሚስ መከፈን አይቻልም ማለትን እንዳንረዳ ነው። وعن ابن عمر رضي الله عنهما قال لما توفي عبد الله بن أبي رأس المنافقين جاء ابنه وهو اسمه أيضا عبد الله إلى رسول الله صلى الله عليه وسلم فقال أعطني قميصك أكفنه فيه فأعطاه إياه. متفق عليه. الحديث متفق عليه نوالو رواه البخاري 1264 ነው የሚለው متفق عليه. نعم አንድ ሺህ ስንት አለ? 269 نعم ያኛው 64 የቅድሞ ያልነው ነው። 1269 ومسلم ሙስሊም ደግሞ 2400። እንግዲህ في صفة المنافقين ይሆናል ያወሩት እሳቸው አኸር ያደርጋሉ صفة المنافقين። ይሄ ሐዲስ የሚለው ከአብዱላህ ብን ዑመር ነው የተወራው። ከጃቢርም የሚወራ ሌላ ሐዲስ ይህንን ሐዲስ የሚጻረር የሚመስል ሐዲስ አለ። ስለዚህ እሱንም ጠቆም እናደርጋለን። አብዱላህ ብን ዑመር ረዲየላሁ ዐንሁማ ምን አሉ? ለማ ትውፊየ የሞተ ጊዜ ዓብዱላህ ብኑ ኡበይን እብኑ ሰሉል፣ ዓብዱላህ ብኑ ኡበይ ብኑ ሰሉል የሙናፊቆቹ አለቃ የሞተ ጊዜ ይላል። ጃአ እብኑሁ የዚህ አብዱላህ ብኑ ኡበይ ልጅ መጣ። እሱም ስሙ ዓብዱላህ ነው ተብሏል። ወካነ ሚን ፉደላኢ ሰሓባ ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ መጣና ፈቃለ አዕጢኒ ቀሚሰከ ቀሚሰውን ይስጡኝ አለ። ኡከፍንሁ ፊህ አባቴን በእርሶ ቀሚስ እንዲከፍነው ይስጡኝ። የአዕጢኒ እንግዲህ ጀዋብ ሆኖ ኡከፍንሁ ረፍዑም ይቻላል ተብሎ ፈአዕጣሁ ኢያህ ነቢያችን ሰለላሁ ዐለይሂ ወሰለም ለዓብዱላህ ሰጡት ቀሚሳቸውን። ሐዲሱ እንግዲህ ቡኻሪም ሙስሊምም በስምምነት ዘግበውታል። ስለዚህ ከዚህ ሐዲስ የምንረዳው ደግሞ ምንድን ነው? እከፈን ላይ ቀሚስ ቢጨመር ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም የማይሆን ቢሆን አይ በቀሚስ እኮ መከፈን ምን አይልም ይሉት ነበር፣ አይቻልም ይሉት ነበር። ስለዚህ እሳቸው ከፈን ውስጥ አልተጨመረም ቀሚስ፣ ግን من حيث الجواز በቀሚስ መከፈንም ይቻላል። አሁን እዚህ ላይ እንግዲህ በጣም የሚያመጡት አሉ ፉቃሃዎች ያሸባብ ብዙ አራዎች ምናምን ያመጣሉ። በቀሚስ ቀሚስ ለመይት መሽሩዕ ነው ከተባለ ለራሱ የሆነ ይሄ ቅምቅማት የሌለው ቁልፍ የሌለው ምን የሌለው አድርገን ነው የምንሰፋለት ይላሉ። ለመይት ቀሚስ አይሰፋም ቢልሙናሰባ። ግን ቀሚስ ይጨመር ከተባለ ጀላቢያ እናልብሰው ከተባለ መይቱን ያንኑ ያለውን ጀላቢያ ነው የሚለብሰው፣ አይቀየርም። የወረደ ነገር በሐዲስ የለም። እንግዲህ ቀሚስ እኛ የለመድነው ቀሚሳችን አሁን ሁላችንም ብናይ ምንድን ነው ከፍ አለው የተቀመቀመ ነው። ምንድን ደግሞ አለው እንላለን። ወይ ዚፕ ይኖረዋል ወይ ደግሞ ምን ይኖረዋል? ቁልፍ ይኖረዋል። ያንን ቁልፉን በጥስ በምላጭ ያን ዚፑን ንቀል የሚል ነገር የለም። እነሱ ግን ምን ያደርጋሉ? ያበላሽታል። አንዳንዶቹ እጅየውን ይቆርጡታል በመቀስ ከዚህ፣ አንዳንዶቹ ይሄን አዝራሩን ቁልፉን ምን ያደርጉታል? በመቀስ ያነሱታል። እሱ ተሸዱድ ነው። ነሶን የመጣ ነገር የለም። ዛሂሩ ነቢያችን አሰለም በህይወት የሚለብሱትን ልብስ ይስጡኝ ልከፍንበት አባቴን አለ። እንዳለ normal ሰጡት። የተቀየረ ነገር የለም። አዝራርም ካለው እንደውም በነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ እንዳቀራ ነው የሆነ ሰሐቢ ሲያወራ ነቢያችን ሰለላሁ ዐለይሂ ወሰለም ቀሚሳቸውን ሲለብሱ ይሄንን ቁልፋቸውን ከፈት አድርገው ለብሰው ነው ያየሁት። እኔ የጀላቢያዬን ቀሚስ ቁልፉን ምን አላረግም አለ አልቆልፈውም፣ እሳቸውን ከፍተው ስላየ። ይሄ እንግዲህ ያሸባብ ይሄ አዳት ነው የሚባለው። አዳት ስለሆነ ከሞቀህ መክፈት ትችላለህ፣ ካልሞቀህ ደግሞ ምን ማድረግ ትችላለህ? መቆለፍ ትችላለህ። ከበረደህ ምን ካለ የተሰራው ሊቆለፍና ልትጠቀመው ነው። አላ ኩል አህዋል ቀሚስ ከፈን ውስጥ ቢገባ ይቻላል፣ መሽሩዕ ነው ማለትን ከዚህ ሐዲስ እንረዳለን። ይሄ አሁኑ ሐዲስ የኢብኑ ዑመር ቀጥታ መጥቶ ስጡኝ አላቸው ቀሚሱን ወዳው እንደሰጡት ይናገራል። የጃቢር ሐዲስም ፊ ሶሒህ አለ። እንግዲህ ሰሐቢ ማን ነው ልጁ ለምኗቸው ልብሱን እሺ እሰጥሃለሁ ብለውት ከዛ በኋላ እንግዲህ ተቸኮሉና ከፋፍነው ምናምን ብለው እቀብር ካስገቡት በኋላ ከዛ በኋላ ነው ነብያችን ሰለላሁ ዐለይሂ ወሰለም ሂደው ከቀብሩ እንዲወጣ አድርገው ወነፈሰ ፊህ ወአልበሰሁ ቀሚሷ ቀሚሳቸውን አውጥተው አልብሰው እንደገና ሁለተኛ ቀብሩ ውስጥ የተጨመረው። ስለዚህ የአብዱላህ ብን ዑመር ሐዲስ አጣሁ ኢያህ የሚለው ወዕዱን ነው። የጃቢር ሐዲስ ደግሞ የሰጡት እዛ ቀብር በአደማ ዱለ ፊል ቀብር ከዛ በኋላ አውጥተው ነው ያለበሱት። ለምን ለአብዱላህ ብን ኡበይ ሰጡ? እንግዲህ ረእሱል ሙናፊቂን ነው፣ ካፊር ነው። የሞተውም በዛው ላይ ነው። በሱ ሰበብ ነው ወላ ቱሰሊ ዐላ አሐድን ምንድነው የሚለው አያ የወረደው በሱ ምክንያት ነው። ዑመር ቂሷ ብዙ አለ እና ነቢያችን ሰለላሁ ዐለይሂ ወሰለም የሰጡት አንደኛ ሰውየው ልጅየው በጣም ምን ፈضላኢ ሰሐባ ስለነበረ የሱን ቀልብ ተጥቢብ ለማድረግ ለሱ ነው። ሁለተኛ ካነ ላ የሩድ ሳኢለን ነቢያችን ሰለላሁ ዐለይሂ ወሰለም ለማኝን የሚሰጡት እያላቸው ምን አያረጉም፣ አይመልሱም። ባይኖራቸው እንኳን ሲኖረኝ ና ብለው በቃል ነው በወዕድ ነው የሚመልሱት። ስለዚህ ሳኢልን ስለማይመልሱ ልጅየውም ውብ ስለሆነ እሱን ምን ለማድረግ ነው የእሱን ቀልብ ለመጠገን ነው የሰጡት ያሉ አኢማዎች ይኖራሉ። ከዚህም ከዛም ሌላ ደግሞ የሰበተ ሐዲስ አለ ብለን ሰሒህ ይሄ አብዱላህ ብን ኡበይ የሚባለው ሰውዬ አባስ ሲማረኩ በድር ላይ እንግዲህ በዛ ሰዓት አልሰለሙም ነበር የነብያችን ሰለላሁ ዐለይሂ ወሰለም አጎት ልብስ አልነበራቸውም ይባላል። ስለዚህ ልብስ አልብሷቸው ሲባል ቢሞከር የማንኛውም ልብስ ለአባስ ሊበቃቸው አልቻለም። የማን በቃቸው ተባለ? የዚህ ኢብኑ ኡበይ የሚሉት ይሄ رأس المنافقين كان طوالا وكان جسيما ግዙፍ ሰውዬ ስለነበረ የእሱን ቀሚስ አምጥተው ቢያለብሷቸው ለአባስ ምን ሆነ? ልካቸው ሆነ። ስለዚህ ሙካፋአተን ነው በሙናፊቅ ጸጋ እንዳይኖራቸው እዛ ላይ አጎታቸውን የእሱን ቀሚስ ስላለበሰ ለዛ ሙካፋአ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ቀሚሳቸውን የሰጡት ለዛ ነው። ያም ሆነ ይህ ለኢብኑ ኡበይ የሚጠቅመው ነገር የለም። ያሸ ነቢያችን ሰለም ሰግደውበታል። ቀሚሳቸውን ደግሞ ከፈን ሰጥተውታል። ላኪን ሀዛ ምንድን ነው የሚጠቅመው ነገር የለም። ለሰው ልጅ ሰበብ ሆኖ የሚጠቅመው ስራው ኢማኑ፣ ከኢማን በኋላ ዐመለ ሷሊሕ እንጂ ሌላ ሌላ ነገር የሚጠቅመው የለም። እነሱ ከለሉ ነው። ነክተፊ ቢሀዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ።